ከመጠራት በላይ መመረጥ የሕይወትን አክሊል የሚያሰጥ ነበሩ የለም በኋለኛው የያዝነውን ያያል ዳኛው። ነበሩ የለም በኋለኛው የያዝነውን ያያል ዳኛው። ከመጠራት በላይ መመረጥ የሕይወትን አክሊል የሚያሰጥ ነበር የለም በኋለኛው የያዝነውን ያያል ዳኛው። ነበር የለም በኋለኛው የያዝነውን ያያል ዳኛው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አቤቱ የዘመናት አምላክ ቅድመ ዓለም የነበርህ፣ ዓለምን ፈጥረህ የምትገዛ፣ ዓለምን አሳልፈህ ለዘላለም የምትኖር፣ በመንግስትህ ሽረት የሌለብህ፣ በሕይወትህ ሞት የማይታሰብ፣ በባህሪ ክፋት የሌለ፣ በስጦታ ንፍገት የማይገኝ፣ አልፋና ኦሜጋ ትላንትም ዛሬም ለዘላለም የምትኖር፣ ሰውና መላእክትን ፈጥረህ የምትገዛ፣ የነገስታት ንጉሥ፣ የኃያላን ጌታ፣ የሰራዊት አምላክ፣ በላይ በጽርሐ አርያም ስትኖር የበርባሮስ ጨለማ ከአስተያየት የማይሰወርህ፣ የምድርን ስፋት በስንዝር የምትመጥናት፣ የባህርን ውቅያኖስ በእፍኝ የምትለካ፣ ምንጮችን፣ ጅረቶችን፣ ወንዞችን ሁሉን የፈጠርህ፣ ሁሉን የሰራህ፣ ሁሉ ባንተ የሆነ የሰራዊት ጌታ፣ ሌሊትና ቀን ክረምትና በጋን በጊዜው የምታፈራርቅ፣ ደካማውን ብርቱ፣ ብርቱውን ደካማ፣ ባለጤናውን ድውይ፣ ድውዩን ባለጤና፣ ባለጠጋውን ድሃ፣ ድሃውን ባለጸጋ የማድረግ ኃይል ያለህ፣ ተራሮችን በአበባ ያስዋብክ፣ ሜዳውን በልምላሜ በአረንጓዴ የሸፈንህ፣ ማሳውን በአዝመራው በሰብሉ የሰራዊት ጌታ እግዚአብሔር ያንን የጨለማ መዝጊያ በብርሃን ቁልፍ ከፍተህ ከተኛንበት አንስተህ ከእንቅልፋችን ቀስቅሰህ ከድካማችን አበርትተህ ከደዌያችን ፈውሰህ በአውደ ምሕረት ስለሰበሰብከን ስላደረግክልን ሁሉ ከላይ በሰማይ በምድር በባህር ውስጥ በፈጠርከው ፍጥረት ሁሉ አንደበት ቅዱስ ስምህ የተመሰገነ ይሁን። እንደምን አረፈዳችሁ? እግዚአብሔር ከማኅፀን ጠርቶኛል። ኢሳይያስ ምዕራፍ 49 ቁጥር 1 ላይ ደሴቶች ሆይ ስሙኝ፣ እናንተም በሩቅ ያላችሁ አሕዛብ አድምጡኝ። እግዚአብሔር ከማኅፀን ጠርቶኛል፣ ከሆድ ሳለሁም አስቦኛል፣ አንስቶኛል። የነቢዩ የኢሳይያስ ቃል ነው። ይሄ ቃል የተገኘው ከኢሳይያስ ነው። መስከረም 26 መጥምቀ መለኮት ቅዱስ ዮሐንስ የተጸነሰበት ቀን ነው። የምንማማረው ስለሱ ነው። በመጽሐፍ ቅዱስ ከአምላክ እናት ከእመቤታችን ከድንግል ማርያም ቀጥሎ እንደ ዘካርያስና እንደ ኤልሳቤጥ ከፍ ከፍ ያለ፣ እንደ መጥምቀ መለኮት ቅዱስ ዮሐንስ ሴቶች ከወለዱት ይልቅ ዮሐንስን መጥምቅን የሚበልጠው የሚተካከለው የለም የተባለለት ቅዱስ ዮሐንስ ነው። ዘካርያስና ኤልሳቤጥም በእግዚአብሔርና በሰው ዘንድ ጻድቃን ነበሩ የሚል ቃል አግኝተዋል። ወንጌላዊው ቅዱስ ሉቃስ ወንጌሉን መጻፍ የጀመረው በዘካርያስና በኤልሳቤጥ ነው። በዮሐንስ ቤተሰቦች ነው። ደግነታቸውን ተናገረ፣ ቅድስናቸውን መሰከረ። ከእነሱም መጥምቀ መለኮት ቅዱስ ዮሐንስ ተገኘ። በተለያየ ሁኔታ ችግራችሁን የምታንጸባርቁ የምታጎሉ ሰዎች አላችሁ። በመብሰክሰክ የእግዚአብሔር መንፈስ አይገኝም፣ በመታገስ ነው የሚገኘው። ሁላችንም ከምንፈልገው ነገር ለመድረስ እንጓጓ ነበር። ነገሮች ሁሉ ያለ ጊዜው ስለማይፈጸሙ ግን ትዕግስትን መረጥን። በመታገሳችንም ካለንበት ደርሰናል። ዘካርያስና ኤልሳቤጥም ልጅ አልነበራቸውም። ዘካርያስ ካህን ነው። በየተራው ገብቶ ቤተ መቅደስ ያገለግላል። ዕለታት በአንድ ቀን የእሱ ተራ ደርሶ ወደ ቤተ መቅደስ ገብቶ በሚያገለግልበት ሰዓት በመሠዊያው በስተቀኝ የራማው ልዑል ቅዱስ ገብርኤል ቆሞ ታየው። ዘካርያስ ደነገጠ፣ ፈራ፣ ተጨነቀ። በዚህ ጊዜ መልአኩ ያረጋጋው ጀመር። ዘካርያስ ሆይ አይዞህ፣ አትፍራ፣ ጸሎትህ ልመናህ ወደ እግዚአብሔር ደርሶልሃል። ሁሉን ሰጥቶህ ሳለ ልጅ በማጣትህ ስታዝን ኑረሃል። ለቤተ መቅደስ ያለህም ቅድስና ያለው አገልግሎትህ ከእግዚአብሔር ዘንድ ዕጣንህ አርጎልሃል። ጸሎትህ ሁሉ ተሰምቷል። ወንድ ልጅ ትወልዳለህ። ሚስትህ ኤልሳቤጥ ትጸንሳለች፣ ወንድ ልጅም ትወልዳለች። ስሙም ዮሐንስ ይባላል። በመወለዱ ብዙ ሰዎች ደስ ይላቸዋል። ዮሐንስ ገና ከእናቱ ማኅፀን ከተጸነሰ ጀምሮ መንፈስ ቅዱስ ይመላበታል። ዮሐንስ በኤልያስ መንፈስ በኤልያስ ኃይል ይጓዛል። የሚያሰክር የወይን ጠጅ አይጠጣም፣ የረከሰ ነገር አይቀምስም። ዮሐንስ የአባቶችን ልብ ወደ ልጆች የማይታዘዙትን እንዲታዘዙ ያደርጋል፣ ይመክራል፣ ያስተምራል፣ ይባርካል። ይህ ነበር ዮሐንስ አባት ዘካርያስ፣ እናቱ ኤልሳቤጥ በእግዚአብሔርም በሰውም መታደል ነው። አንዳንዱ ብዙ ደግ ስራ እየሰራ በእግዚአብሔር ዘንድ እየተወደደ ሳለ በሰው ዘንድ የሚጠላል፣ በሰው ዘንድ ችላ ችላ የሚባል አለ። አንዳንዱ ደግሞ በሰው ደህና ሰው መስሎ ጻድቅ መስሎ ለፈጣሪው ለእግዚአብሔር የማይመች ክፉ ሰው አለ። የቤት አልጋ የዳሪ ቀጋ እንዲሉ ለሰው ደህና ሰው ይመስላል። ምላሱን አለስልሶ አንገቱን አቅለስልሶ በእግዚአብሔር ዘንድ ግን እኩይ ነው። መዝገብ ውስጥ የወጣ ከሕይወት መጽሐፍ የተደመሰሰ ታሪኩ የተበላሸ ይሆናል። ዘካርያስና ኤልሳቤጥ ግን በእግዚአብሔርም በሰውም ዘንድ ጻድቃን ነበሩ። እግዚአብሔርም ጸሎታቸውን ሰምቷል። ሕዝቡም ደግነታቸውን ያውቃል። አፋቸው ከጸሎት እጃቸው ከምጽዋት አይለይም። ያላቸውን ይሰጣሉ፣ ያበላሉ፣ ያጠጣሉ። በህብረተሰቡ ዘንድ በእስራኤል ዘንድ የታወቁ ደጎች ስለነበሩ ወንጌላዊ ሉቃስ መሰከረላቸው። ከደግ ሰው ደግ ተገኘ። ከዘካርያስና ከኤልሳቤጥ መጥምቀ መለኮት ቅዱስ ዮሐንስ መስከረም 26 ቀን ተጸነሰ። ነገሩም እንዲህ ነበር። ቅድም እንዳልኳችሁ በቤተ መቅደስ ገብቶ ሲያገለግል ዘካርያስ ቅዱስ ገብርኤል እየበረረ መጣ በክንፉ። ዘካርያስ እንደነገጠና መሬት ላይ ወደቀ። ዘካርያስ ሆይ አይዞህ አትፍራ፣ እያረጋጋን የቀረበው አስደሳች በ100 ዓመት ልጅ መውለድ በ90 ዓመት ልጅ መውለድ መታደል ነውና አስደሳች ነገር ሆኖ የመጣለት ቅዱስ ገብርኤል የድካሙን ዋጋ ለዘመናት ሲያለቅስበት የነበረውን የሐዘን ውጤት መዞለት የመጣ። ዘካርያስ ደነገጠ፣ የመልአኩ ግርማ ያስፈራልና። አይዞህ አትፍራ፣ አትጨነቅ ነበር የሚለው። ያን ጊዜ ስለ ቅዱስ ዮሐንስ መጸነስ ነገረው። ገና ከእናቱ ማኅፀን ጀምሮ መንፈስ ቅዱስ ይመላበታል። ከማኅፀን ጠርቶኛል። ትምህርታችን ይህ ነው። ለወጣቶች ነው የምመክረው ይሄን ትምህርት። እግዚአብሔር የወደዳቸውን ሰዎች ከማኅፀን ጠራቸው። ገና ሳይወለዱ በቤተሰብ በእናት በአባት ሳይታወቁ እግዚአብሔር ግን አከበራቸው። እግዚአብሔር ግን ምርጥ ዕቃ ብሎ ፈጠራቸው። መታደል ነው። የኔና የእናንተ ጉዳይ ደግሞ ከማኅፀን እንኳ ባይሆን ቃሉን ከሰማን በኋላ ይዛችሁ ምርጥ ዕቃ ለመሆን ያብቃን። እንግዲህ የታደሉት ከማኅፀን ተመረጡ የዕድል ጉዳይ ነው። ለደግነት፣ ለመልካም ስራ፣ ለበጎ አገልግሎት ሕዝብን ሊያገለግሉ ፈጣሪያቸውን ሊያመሰግኑ ተመረጡ። ትንቢተ ኤርምያስ ምዕራፍ 1 ቁጥር 5 ላይ ከማኅፀን ሳትወጣ አውቅሃለሁ፣ ሳትወለድ ባርኬሃለሁ፣ ለአሕዛብም ነቢይ አድርጌሃለሁ። ኤርምያስ ይሄን ዕድል ያገኘው ገና ሳይወለድ ነው። ከእናቱ ማኅፀን ሳይወለድ ሳይታሰብ በእግዚአብሔር ልቦና ግን ተመዝግቦ ነበርና ለደግነት፣ ለአገልግሎት፣ ለመልካም ስራ። እንግዲህ እኔና እናንተስ አስቡት ወጣቶች፣ በከንቱ ዘመናችን አይለፍ፣ ታሳዝኑኛላችሁ። ሰው ክቡር ነው። ከክቡርነቱ ማየት ስንት ሰዎች አልፏል። ስንት ሰዎች በመጽሐፍ ቅዱስ የምታነቧቸው በሕይወታችሁም ሰዎች ስንት በሀገር የሚመሩ ሰዎች አሉ። በቤተ ክርስቲያናችን ታላላቅ ሰዎች አሉ። በአካባቢያችሁ ደጎች ሽማግሌዎች አልፏል። እናንተስ ከየትኛው ነው መሆን የምትፈልጉት? ማንን ነው መምሰል የምትፈልጉት? እነ ዮሐንስ ገና ሳይወለዱ ተመረቁ፣ ተባረኩ፣ ተመረጡ፣ ለአገልግሎት ተመረጡ። እናንተስ፣ አንተስ፣ አንቺስ? ትንቢተ ኢሳይያስ ምዕራፍ 40 ቁጥር 3 ላይ የእግዚአብሔርን መንገድ በምድረ በዳ ጥረጉ። ገና ከ700 ዓመት አስቀድሞ ስለ ዮሐንስ ተነገረለት። የዮሐንስ መወለድ በነቢያት ተነገረ። አስቀድሞ ነቢያት በመንፈስ ይነጋገሩበት ይወያዩበት ነበርና ዮሐንስን አስቀድመው እያዩ ስለ ዮሐንስ ይደነቁ ነበር። ከመወለዱ አስቀድሞ ሰው እንደዚህ የከበረ ነው ሲፈጠር። እያበላሻችሁት ነው እንጂ ነገራችሁን እያጣፋችሁት ነው እንጂ ሲፈጥረንማ ጌታ እንዲያከብሮ ነው የፈጠረን። የሰው ትንሽ የለውም ማለት ነው። መጥምቀ መለኮት ቅዱስ ዮሐንስ የእግዚአብሔርን መንገድ በምድረ በዳ አስተካክሉ፣ ጎዳናውን በበረሃ አቅኑ፣ ተራራው ዝቅ ይበል፣ ሸለቆው ከፍ ይበል፣ ኩርንችቱ ይክላ። ይሄ የተነገረው ለማን ነው? ለዮሐንስ ነበር። ይሄንን ነው ቅዱስ ገብርኤል በቤተ መቅደስ ለዘካርያስ የነገረው። ጊዜው ሲደርስ ሰዓቱ ሲፈጸም ዘካርያስ ሆይ ደስ ይበልህ፣ ሚስትህ ኤልሳቤጥ ትጸንሳለች የሚለውን ነቢያት አስቀድመው ተናግረውት ነበር። ነቢያት ተወያይተውበታል፣ ተነጋግረውበታል። ስለ ዮሐንስ ስለ መጥምቀ መለኮት ታላቅ ሰው ይወለዳልና ከሴቶች ከተወለዱት ሁሉ የሚስተካከለው የለም፣ ምርጥ ዕቃ እያሉ ነበር የተናገሩለትና ሚልክያስ ምዕራፍ 3 ቁጥር 1 ላይ መንገድህን የሚጠርግ መልእክተኛዬ በፊትህ እልካለሁ። ሚልክያስም ደግሞ ተናገረ። ስለ ዮሐንስ መወለድ አስቀድሞ ተናገረ። ዘካርያስም ደገመው፣ አንተ ሕፃን የልዑል እግዚአብሔር ነቢይ ትባላለህ፣ መንገዱንም ለመጥረግ በፊቱ ትጓዛለህ። ስለ ዮሐንስ ነው የተነገረው። ወጣት ነቃ በል አይዞህ፣ ዘመንህን አትፍጀው። ወይም ዝም ብሎ እንደው ባጨበጨበው ቁጥር እያጨበጨብህ አብረህ ጠቃሚና ጎጁን ሳታውቅ ዘመንን በከንቱ ማለፍ የለብህም። ጠቃሚና ጎጁን ማወቅ አለባችሁ። ጻድቁንና ኃጢአተኛውን መለየት አለባችሁ። በደመቀው ዘፋኝ አትሁኑ። እውነትን ያዟት፣ አትልቀቋት። እውነትን ግዟት፣ አትሽጧት። በእውነት በጽድቅ ተመላለሱ። ዘካርያስና ኤልሳቤጥ ጻድቃን ነበሩ፣ በሰውም በእግዚአብሔርም ዘንድ። ይህን የሚያስፈልገው በትዳር የምትወሰኑም ካላችሁ ጽድቅን ፈጽሙ። ባለም የምትወሰኑም ካላችሁ ብቻችሁን መኖር ከትዳር ተለይታችሁ የራሳችሁን ሕይወት መኖር የምትፈልጉ በእምነታችሁ ጽኑ። በምናኔ የምትፈልጉም ስለ ምናኔ ይግባችሁ። ምናኔ ማለት መከራ ማለት ነው። መነነ፣ ናቀ፣ ከዓለም ተለየ፣ ልብላ፣ ልጠጣ፣ ልሾም፣ ልሸለም አይባልም። ከመነኑ በኋላ ስለ ጌጥ አይታሰብም። ከመነኑ በኋላ መከራን ለመቀበል ነው ምናኔ የሚያስፈልገው። ብዙዎቻችሁ እንደጠየቃችሁ እናውቃለን። ነገር ግን ባትገቡ መልካም ነው። ወደ ወንቅሸት ቅዱስ ገብርኤል አንድነት ገዳም ከተገባ በኋላ ጠሉኝ፣ አሙኝ፣ ሰደቡኝ፣ ራበኝ፣ ጠማኝ፣ አመመኝ የለም።
መከራን እየተቀበሉ መልካም ውጤት ማስመዝገብ ነው የሚያስፈልገው። የነፍስ ጉዳይ ነው። ስለ መብልማ ቆይታችሁበታል፣ ኖራችሁበታል። ስለ ዓለሙማ ቆይታችሁበታል። ዓለሙም ንብረቱም ያልፋሉ። የእግዚአብሔርን ቃል የሚፈጽም ግን እስከ ዘላለም ይኖራል ይላል። እንግዲህ ከማኅፀን ጠርቶኛል መታደል ነውና ቅዱስ ዮሐንስ የተመዘገበው ከማኅፀን ነው። በሉቃስ ወንጌል ምዕራፍ 1 ቁጥር 76 ላይ አንተ ሕፃን የልዑል እግዚአብሔር ነቢይ ትባላለህ፣ መንገዱንም ለመጥረግ በፊቱ ትሄዳለህ አለና ዘካርያስ ተናገረ። መድኃኔዓለም ኢየሱስ ክርስቶስም በማቴዎስ ወንጌል ምዕራፍ 11 ከቁጥር 7 ጀምሮ እስከ 18 ድረስ ስለ ዮሐንስ ተናገረ። ዮሐንስ ምን ልታዩ ወደ ምድረ በዳ ትሄዳላችሁ አለ ኢየሱስ ክርስቶስ። ምን ልታዩ ወደ ምድረ በዳ ወደ በረሃው ትሄዳላችሁ? ቀጭን ኩታ የለበሱትን ምን ልታዩ ወደ ምድረ በዳ ትሄዳላችሁ? ነፋስ የሚወዘውዘው ሸምበቆ ነውን? ምን ልታዩ ወደ ምድረ በዳ ትሄዳላችሁ አለ ለሶስተኛ ጊዜ። ነቢይን? አዎ ከነቢይ የሚበልጠው ቅዱስ ዮሐንስ ከነቢይ የሚበልጥ የነቢያት መጨረሻ መካተቻ የሐዋርያት መጀመሪያ ሆህተ ወንጌል ዮሐንስ የወንጌል መክፈቻ ቁልፍ የተሰጠው መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ተራራውን ዝቅ ሸለቆውን ከፍ እያለ የእስራኤልን የፈሪሳውያንና የሰዱቃውያን ልብ እያስተካከለ ያን ያበጠውን የጎረበጠውን ትዕቢት ያነቀውን የእስራኤላውያንን ልብ እያስተካከለ በበረሃው የመጣ የአዋጅ ነጋሪ ድምፅ የበረሃው አንበሳ ቅዱስ ዮሐንስ እንዲህ ነበር ክብሩና መስከረም 26 ነው የተጸነሰው። በሐዘን በትካዜ በሽምግልና ተስፋ ሁልጊዜም እግዚአብሔርን ተስፋ አድርገው ሲለምኑ መስከረም 26 ቀን ያ የበረሃው አንበሳ ቅዱስ ዮሐንስ በኤልሳቤጥ ማኅፀን ላይ ተጸነሰ። ዛሬ ስሙን ጠርተን ለእኛ መድኃኒት ሆኖናል። እና ወጣቶች አይዟችሁ፣ እግዚአብሔር የወደዳቸውን ከማኅፀን ጠራቸው። የተጠሩ ብዙዎች የተመረጡ ግን ጥቂቶች አሉ። አሁን በዚህ የተሰበሰብን ብዙዎች ነን። ነገር ግን ቃሉን ሰምተው የሚድኑ አሉ፣ የማይድኑ ደግሞ ሊኖሩ ይችላሉ። እንግዲህ አይድኑም ለማለት አልችልም፣ ግን ሁሉ ይድናል ደግሞ አይባልም። ገበሬ የዘራው ሁሉ ከመንገድ ይወድቅበታል፣ ወፍ ይበላበታል። እንደገና ከበቀለ በኋላ አሳማው ዝንጀሮ ይበላበታል። ቦታው የሚገባ ያው ከመጣ ውጤት ነው። ሁላችሁም ከሚድኑት ያርጋችሁ ብለናል። በመዳናችሁ ደስ ይለናል። ግን እንግዲህ እናንተ ነው የምታውቁት። ግዴታ እንኳን ተምሮ ሰው እነ ዮሐንስ ከማኅፀን ተጠሩ፣ እነ ኤርምያስ ከሆድ ውስጥ ተጠሩ። ከእናታቸው ሆድ ውስጥ እግዚአብሔር መረጣቸው ለተቀደሰ ዓላማ። ነቢዩ ዳዊት በመዝሙር 70 ቁጥር 6 ላይ ከእናቴ ጡት ሳለሁ በአንተ ተጣልሁ፣ ከማኅፀን ሳለሁ በአንተ ተደገፍሁ። ጌታ ሆይ ጠላቶችን ጣልልኝ፣ ከክፉ ነገር ሁሉ ሰውረኝ፣ የሚያስፈራውን ነገር ሁሉ አርቅልኝ። ከሆድ ጀምሮ በአንተ ታምኛለሁ ነበር ያለው። ገና ከእናቴ ማኅፀን ሳለሁ ከጠባብ ወደ ብርሃን፣ ከጠባብ ወደ ሰፊ፣ ከብርሃን ወደ ከጨለማ ወደ ብርሃን ሳልወጣ ከሆደ ዛች ከእናቴ ጠባብ ሆድ እያለሁ በአንተ ታመንኩ። እምነቴ በአንተ ነው፣ ተስፋዬም አንተ ነው። ልክ ነው። ከእሱ በቀር ሌላ ተስፋ የለንም። ከተወለድን ወይስ ከሆድ ሳለን የሚመገቡት ጭኖ እዛው ትንፋሻችን ተዘግቶ ሳይሞት እንደገና ከተወለድን ደግሞ ጡታቸው ተጭኖ ሳንሞት ሰው ሆነን አሁን እዚህ ለእኛ በእውነት በቂ እንክብካቤ ተደርጎልን ነው። እግዚአብሔር ነው ከዚህ ያደረሰን፣ የከበከበን እሱ ነው። ሙሴ ከተወለደ በኋላ 3 ወር ደበቁት። በግብፅ ምድር ወንዶች ሲወለዱ፣ የእስራኤል ወንድ ልጆች ሲወለዱ ይገደሉ ነበር። የሙሴ እናትና አባት ግን ደስ የሚያሰኝ ደምግባቱ ያማረ በመሆኑ 3 ወር ደበቁት። ከንጉሱ ትእዛዝ መተላለፍ ስላልቻሉ ግን በሶስተኛው ወር ወስደው በቅርጫት አድርገው አባይ ዳር ወንዝ ዳር ጣሉት። አሞራ ይብላው ብለው ግን የንጉሥ ትእዛዝ ስለሆነ። ነገር ግን የፈርዖን ልጅ ወስዳ አሳደገችው።
እግዚአብሔር እረኛችን እሱ ስለሆነ ይሞቱ ተብለን ብንወድቅም እንኳ አይጥለንም ጌታ። ለሞት እንኳ አሳልፈው ቢሰጡን አያሳልፈንም። እኛ እረኛችን እንቅልፍ የለውም እና ሙሴ ይሙት ተብሎ በ3 ወሩ የተጣለ የተለይ በ3 ወሩ ነበር ወስደው የጣሉት። ከዛ በኋላ ስንት ዓመት ኖረ? 120 ዓመት ቆይቷል። አሁንም እድሜ ለንስሐ ዘመን ለፍስሐ ይስጠን እግዚአብሔር አምላክ። ዘመን ለፍስሐ የሰላም ዘመን ይስጠን። እድሜ ለንስሐ ከኃጢአታችሁ የምትመለሱበት ፈጣሪያችሁን የምታስቡበት መልካም ዘመን ይስጣችሁ። ከማኅፀን ጠርቶኛል ይላል ነቢዩ ኢሳይያስ። መታደል ነውና እግዚአብሔር የወደዳቸውን ከማኅፀን ጠራቸው። አሁንም ኢሳይያስ ምዕራፍ 54 ቁጥር 13 ላይ ልጆችሽ ሁሉ ከማኅፀን የተማሩ ይሆናሉ፣ ከሆድ የተማሩ ይሆናሉ ተብሎ ተጽፏልና እግዚአብሔር የወደዳቸው ደጋጎች ከዚህ ዓለም ጣጣ ያልተቀላቀሉ፣ የሰው ገንዘብ የማያነሱ፣ የሰው ክብር የማይቀንሱ፣ የሰው መብት የማይገፉ፣ ሕግን ጠብቀው የሚኖሩት ምንድን ነው የተባለላቸው? ከማኅፀን ከእናታቸው ማኅፀን ሁሉ የተማሩ ሆነው ይወለዳሉ። መምህር ሳይቀጠርላቸው፣ ካህናት ሳያስተምሯቸው ከእናታቸው ማኅፀን ጀምሮ ሕግን ጠብቀው ይወለዳሉ። የማይሰክሩ፣ የማይጨፍሩ፣ የማያታልሉ፣ የማይጨረብሩ። ዛሬ ደግሞ ወንጌሉ በየመንገዱ ይሰበካል። በ memory ታደምጠዋለህ። ባሳችኋል ይዞ ባሰሙት ይሻል ነበር፣ ባትማሩ ይሻል ነበር መሰል። በሕገ ልቦና ልክ ግዴታ በሕገ ልቦና አሁን ዳር ደንበር ያሉ ሰዎች ተከባብረው ይኖሩ የለ እንዴ? ወንጌል የማይሰበክላቸው ዋሌም ልብስ እንኳ የማይለብሱ አሉ ተብሎ እንሰማለን። ሄደን ባናያቸው ሽርጥ ለብሰው የሚኖሩ አውሬ እያደኑ የሚኖሩ አሉ። ያው በሕገ ልቦና ተከባብረው የሚኖሩት በዛ ውስጥ እንግዲህ ወንጌል አይሰበክም። ስለ እግዚአብሔር የማያውቁ ሕዝቦች ናቸው። ግን በሕገ ልቦና ተከባብረው ይኖራሉ። አለዛማ እርስ በርሳቸው ይጨራረሱ ነበር። የእኛ መማር እንደገና ለጥፋት ሆነ። ተንኮል ነው፣ ክፋት ነው። ትምህርቱ ንስሐ ግቡ ነበር። ሰባኪውም ራሱ ስለ ፍቅር ይሰብካል፣ ግን ሲያፈናቅል በሰው ላይ ድግምት ሲተበትብ የሚኖር ለውሎ አበሉና ለደሞዙ ያስተምራል። ፍጻሜው ግን ከራሱ ጀምሮ መልካም በጎ ሕሊና የለም። እንዲህ የሆነ ነገራችን እየባሰ ነገር። እግዚአብሔር ግን ለወዳጆቹ ምንድን ነው ያለ? ከማኅፀን ጀምሮ ልጆች ሁሉ የተማሩ ሆነው ይወለዳሉ። ከማኅፀን ማንም ሳያስተምራቸው፣ ማንም ሳይመክራቸው፣ ማንም ሳይቆነጥጣቸው፣ ማንም በጥፊ በእርግጫ ሳይመታቸው፣ ሳይገስጻቸው ሕግን ጠብቀው ወላጆቻቸውን የሚያከብሩ፣ ለህብረተሰቡ የሚጨነቁ፣ የሕዝብ ፍቅር ያላቸው፣ የሀገር ፍቅር ያላቸው፣ የሃይማኖት ፍቅር ያላቸው፣ ራሳቸውን ድህነትን አሸንፈው መልካም የሰላም ኑሮ የሚኖር ሆነው ይወለዳሉ። እንዲህ አይነት ልቦና ይስጣችሁ እላችኋለሁ። እኔ መልካም መልካም ነገር አስብላችኋለሁ። እናንተ ደግሞ ክፉ ክፉ ነገር የምታስቡ እንዴ ነው? በጎ በጎ ነገር ነው። አሁን ካጋጠመኝ ዘንድ የመጣችሁ ለጸበል ነው፣ ስለታመማችሁ ነው የመጣችሁት። ነገር ግን እኔ ከዚህ በላይ ደግሞ አስተምሬ ነው የምሰዳችሁ፣ ጥሩ ሰው እንድትሆኑ፣ የሰላም እንጀራ እንድትመገቡ፣ በህብረተሰቡ ዘንድ ተሰሚነት ተወዳጅነት እንዲኖራችሁ፣ በእግዚአብሔር ዘንድ የተከበራችሁ እንድትሆኑ፣ በዘላለም ቤታችሁ የብርሃን ድንኳን እንዲቆያችሁ፣ ከገሃነም ፍርድ እንድታመልጡ ነው የማለቅስላችሁ። እንግዲህ ምርጫው እሳትና ውሃ ቀረብሁልህ፣ እጅህን ወደ ወደድከው ላክ ይላል። እሳትና ውሃ ቀርቦላችኋል። እጃችሁን ወደ ወደዳችሁት መክተት የእናንተ ጉዳይ ነው። ዘዳግም ምዕራፍ 30 ቁጥር 7 ቁጥር 15 ቁጥር 29 እሳትና ውሃ አቀረብሁልህ፣ መርገምና በረከት አቀረብሁልህ፣ ሞትና ሕይወት አቀረብሁልህ። እጅህን ወደ ወደድከው፣ መርገም ከፈለክ ወደ መርገሙ፣ በረከት ከፈለክ ወደ በረከቱ፣ ሕይወትን ከፈለክ ሕይወትን፣ መልካም መልካም ስራ መስራት ነው ለሕይወት ለመኖር፣ በእድሜ ለመኖር፣ በክብር ለመኖር፣ የሰላም እንጀራ ለመመገብ፣ በይቺ ዓለም ላይ በሰውም እግዚአብሔርም ዘንድ ጥሩ ስም ይዞ ለመኖር በረከትን መፈለግ ያስፈልጋል። እምቢ ካላችሁ ደግሞ ያው እንደምታዩት የኔና የእናንተ እድሜ እኔ ሳልፌዋለሁ እንደምንም ብዬ 20ና 30 ዓመት ነው። በየመቃብር ቤቱ ሄዳችሁ ስታዩ በዚህ ቦታ ላይ ዲፕሎማ ተመርቋል። በዚህ ቦታ ላይ ስራ ነበረው። እድሜው 30 ዓመት ይባላል። ድሮ የሰዎች እድሜ 120 ነበር። እያነሰ ሲሄድም 70ና 80 ሆኗል። አሁን ደግሞ 40ና 30፣ 25 እየሆነ ሄዷልና እድሜ ለንስሐ ያብቃችሁ። ከማኅፀን ጠርቶኛል። ከማኅፀን የተጠራው መጥምቀ መለኮት ቅዱስ ዮሐንስ በሉቃስ ወንጌል ምዕራፍ 1 ከቁጥር 41 ላይ እንዲህ የሚል ተጽፎለታል። እመቤታችን ድንግል ማርያም ከናዝሬት ተነስታ ወደ ተራራማው አገር ወደ ኤፍሬም ወደ ይሁዳ ከተማ ሄደች። ከዘካርያስም ቤት ገባች። እመቤታችን ድንግል ማርያም ኤልሳቤጥ አክስቷ ናት። አክስቷን ኤልሳቤጥን የእህትማማች ልጆች ናቸውና እቅፍ አድርጋ በተገናኘቻት ጊዜ በሆዷ ያለው ጽንስ ዮሐንስ እመቤታችን ድንግል ማርያምን ጌታን ጸንሳ መድኃኔዓለምን ተሸክማ ባያት ጊዜ ከሆዷ ዘለለ። ይሄ ነው አመራረጡ ዮሐንስ። ምስጋና የጀመረው፣ ስግደት የጀመረው ከሆድ እያለ ነው ገና። ስለዚህ ነው ከማኅፀን ጠርቶኛል የሚለው ርዕስ የመረጥኩት። ደጋጎች ቅዱሳን ሳይወለዱ በእግዚአብሔር ታስበዋል። እመቤታችን ድንግል ማርያም አሁን በአምላክ ልቦና ዓለም ሳይፈጠር በአምላክ ልቦና ታስባ ትኖር ነበር። አዳምም ሔዋንም ደጋጎች ቅዱሳን ሁሉ የተወለዱ እመቤታችን ከእነሱ እንድትገኝ ነው። ተመልከቱ የእመቤታችን ክብሯን፣ የአምላክ እናት ማህደረ መለኮት ዓለም ሳይፈጠር በአምላክ ልቦና ታስባ ትኖር ነበር። የአምላክ እናት ተብላ ታስባ ትኖር ነበር። ጊዜው ሲደርስ ሰዓቱ ሲፈጸም ሁሉም ነገር በወቅቱ ይደረጋልና እንግዲህ የተሻለውን ነገር ለምትበልጠው ጸጋ ቅኑ ይላል። በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 31 ላይ ለምትበልጠው ጸጋ ቅኑ፣ ለተሻለው ነገር፣ ለሆድ ብቻ ሳይሆን እነ ሆድ አምላኩ ሳትሆኑ እንብላ እንጠጣ ነገ እንሞታለን የሚል ነገር ሳይኖር የሚያጸድቃችሁን የሚያስከብራችሁን በምድርም በሰማይም የሚያስወድዳችሁን መልካም መልካም ስራ ለመስራት ያብቃችሁ። ስለዚህ እግዚአብሔር የመረጣቸው ሰዎች ከእናታቸው ማኅፀን ጀምሮ ሕጉንና ስርዓቱን ይዘው ይወለዳሉ። ትንቢተ ኤርምያስ ምዕራፍ 31 ቁጥር 34 ላይ ነቢዩ ኤርምያስ እንዲህ አለ፣ እነሆ እኔ እስራኤላውያንን ከተበተኑበት ሰበስባቸዋለሁ፣ ሕጌንም በልባቸው ጽላት እጽፈዋለሁ። ወንድም ለወንድሙ ስለ እግዚአብሔር ብሎ አያስተምርም። ሁሉም ከእናታቸው ማኅፀን የተማሩ ይሆናሉ። ሁሉም ሕግን ጠብቀው ይወለዳል። እግዚአብሔር ሲምር እንደዚህ ነው። አሁን እኮ ምን እንደነካን እንጃ፣ ለምንም እንዳሰበን እንጃ። እግዚአብሔር ለጊዜው በዚህ ሁኔታ እንገኛለን። ፍጻሜያችን ለምን እንደሆነ አይገባኝም። ሁሉም ክፋትን ብቻ ነው የሚሰራው። ቢመክሩትም አይሰማም፣ ይብሰዋል። ተው ቢሉትም አይሰማም። ሰው አቅሙንም አላውቅ አለ። ሰው ስለ አቅሙ ማንነቱንም አያውቅም። እኔ ማን ነኝ ማለት አይችልም። እኔ ማን ነኝ? የት ነው ያለው? አሁን እዚህ በረሃ መጥቶ በዚህ በረሃ ላይ መሰራት የማይገባውን ነገር ይሰራል። ይሄ በረሃ ማንም በነፃነት የማያልፍበት ነበር። ማንም በመብቱ የማያልፍበት፣ ተያዙ፣ ተደብደቡ እየተባሉ ሲቀሙ፣ ሲደበደቡበት፣ ሌላው ሞቶ ሲቀርበት የነበር በረሃ ነው። እኔ ቀደምኩ፣ እናንተ ተከተላችሁ። አሁን የትናንቱን ረስተን መንደላቀቅ ከዚህ ላይ ይቻላል። ይህ ጀግኖች ሰፈር ነው። ማንም ደፍሮት የማይገባ፣ ማንም ካይሰድ ወርዶ ወደ ጎጃም ለመሻገር የአካባቢ ሰው መያዝ አለበት። ታዲያ እግዚአብሔር ደግሞ ዛሬ ጸጥታውን አስከብሮ እንድናመሰግንበት እንድንዘምርበት ቢፈቅድልን ሕግን መጠበቅ አለብን። አጥብቀን መጥገን የለብንም። እዚህ መጥቶ ሞባይል መስረቅ፣ እዚህ መጥቶ የምዕመናንን አልቅሰው እንድናለን ብለው የመጡትን ጫማ ማንሳት፣ እዚህ መጥቶ እንደምንም ተበድረው እንደምንም ከሰው ከአንዱም ከአንዱም ወጥተው ወርደው ስንቃችንና መጓጓዣችን ብለው የያዟትን ነገር መስረቅ፣ ይሄ ድፍረት ነው። ማንም በነፃነት የማያልፍበትን ቦታ በሞቴ ጨክኜ በሕይወቴ ወስኜ በቀናው ገዳም ላይ ተጠምቆ ተምሮ ተጠምቆ ተፈውሶ መሄድ እንጂ ይህን ያህል ተንኮል መፈጸም፣ ይሄን ያህል ሰው እንደሌለበት ማየት እግዚአብሔር አይወደውም። ግፍ መፈጸም፣ በግፍ ላይ ግፍ መፈጸም ይሆንባቸዋል። ስለዚህ ምንድነው የት ነው ያለሁት? ሰው ያለበትን ቦታ አለማወቅ። ይህ እኮ የጀግኖች ሰፈር ነበር፣ ሰው ይደበደብበት ነበር። ዛሬ ደግሞ ወንጌል ቢሰበክበት እግዚአብሔር ግፉን ቆጥሮ ሰይጣን ሰው ሲታሰርበት የነበረውን ቦታ ሰይጣን ቢታሰርበት አመስግነን እንሂድ፣ ክብሩን ገልጸን መስክረን እንሂድ እንደማለት፣ አይ ወንቅሸት ሰው ይሰበስባል፣ ሄጄ ልስረቅ። ወንቅሸት ብዙ የአሜሪካ አውሮፓ ሰው ይሄዳል፣ ሄጄ ልቀማ። እንዲህ ከሆነ ለምን እንዳሰበን አላውቅም እግዚአብሔር ብሎ ብሎ መፍረዱ አይቀርምና ሰዶምና ገሞራን ዝም ብሎ አይደለም ያጠፋቸው። የሰዶምና የገሞራ ጩኸታቸው በዝቷል አለ ዘፍጥረት ምዕራፍ 18 ቁጥር 20 ላይ። ጩኸታቸው በዝቷል፣ ኃጢአታቸው በርክቷል፣ እንደ ጩኸታቸው ፈርድባቸዋለሁ አለ። እንደ ኃጢአታችሁ ፈረድባቸዋል። እንዳይፈረድባችሁ እኛን አቆመ። በነፃ የሚያስተምር እያሰበ እየገሰገሰ ከተራራ ወርዶ ወይም ከተራራ ወጥቶ የሚያስተምር የሚሰብክ የሚመክር አዘጋጀ። ዝም ብላችሁ ያለ እውቀት እንዳትጠፉ። ከእንግዲህ ግን ለኃጢአታችሁ ምክንያት የላችሁ። እኔ ወርጄ ባላስተምራቸው ኑሮ ለኃጢአታቸው ምክንያት ባልነበራቸውም ነበር ይላል በዮሐንስ ወንጌል ምዕራፍ 15 ቁጥር 22 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው ይሄን የተናገረው። እኔ ወርጄ ባላስተምራቸው፣ ባልመክራቸው፣ ንስሐ ግቡ ባልላቸው፣ ባልገስጻቸው ኑሮ ምስጢሩን የጽድቅና የኃጢአትን መንገድ ባላስተምራቸው ኑሮ ኃጢአት ባልሆነባቸውም ነበር። አሁን ግን ለኃጢአታቸው ምክንያት የለውም፣ ከእንግዲህ የመዳን ተስፋ የላቸውም ተብሏል። እንዲህ ከመሆን ያውጣችሁ ወጣት፣ ኧረ ወጣት ይሰማችኋል? ነው እንደው ስራ እንዳሰሩ ነው እዚህ የተደበቃችሁ? ለትምህርት ነው? ለትምህርቱ አስባችሁለት ነው? ከተማርን በኋላ ወደ ስራው እንሄዳለን። መጀመሪያ ትምህርቱ ይቅደም። ይሄን ትምህርት አናገኘውም። ይሄን ትምህርት ከሄድን በኋላ ቤትም ስለማናገኘው እንማርና ወደ ቁፋሮ ወደ ስራው እንሄዳለን ብላችሁ ከሆነ ታድላችኋል በእውነት። አለዛ ግን ስራውን ለመደበቅ እኔ ጋር እዚህ ቁጭ ብላችሁ፣ እኔ ከሰነፍ ጋር የምውል ሰው አይደለሁም። ነገራችን ላይ ብታውቁ እኔ ስቆፍር ነው የምውል። ይሄን ተራራ ሌሊት ነው የምቆፍረው የነበር። ሌሊት በ6፣ በ7፣ በ8፣ በ9 ሰዓት ተራራው ላይ ነው ያለሁት። በዚህ ሊገሉኝ ይፈልጉኛል። ሰው ሊገሉት የሚፈለግ ሰው ተደብቆ አውጣኝ አውጣኝ ነበር ማለት የሚለው ነገር የለም። አስቤውም አላውቅም። ሊገሉ እየፈለጉ እኔ ደግሞ ሌሊት ስቆፍር አድራለሁ። ብቻዬን፣ ሰው የለም ያየኝ። ብቻዬን ነው እዚህ ተራራውን የምቆፍረው። ማልዳ ሰራተኞች 70ና 80 ሰራተኛ ቀጥሬ አፈሩን አስወጣለሁ፣ ሌሊት እቆፍራለሁ። እንዲህ እያደረኩ ነው ገዳሙ የቀናና ሰነፍ አልወድም። እሺ፣ ከሚያስጠላኝ ነገር ሁሉ፣ አሁን ብዙ የሚያስጠላችሁ ነገር አለ አይደል? ደስ የማይላችሁ ነገር አለ። እኔ ደስ ከማይለኝ ነገር ሁሉ ሰነፍ ደስ አይለኝም። ሰነፍ አያሳየኝም። ሰነፍ አያጋጥመኝ። ሰነፍ ከሆናችሁ መቼም ቅር ይላችኋል። ቅር ይላችኋል። መቼም ይቅርታ አድርጉልኝ። መጽሐፈ ምሳሌ ምዕራፍ 27 ቁጥር 1 ላይ ምን ይላል? ከሸክም ሁሉ ድንጋይ ይከብዳል አለ። ድንጋይ ከባድ ነው አይደል? ስትሸከሙት ከእንጨቱም ድንጋይ ይከብዳል፣ ካፈሩም ድንጋይ ይከብዳል። ነገር ግን ከድንጋይ ደግሞ አሸዋ ይከብዳል አለ። ውሃ ስለተጨመረበት አሸዋ ውሃ ጭምር ነው። ከአሸዋው ደግሞ አለ ሰነፍ ይከብዳል። ወድጄም አይደል ብጠላችሁ ከአሸዋ ሰነፍ ይከብዳል። አሁን ሰነፍ ያለ እኮ የሀገር ሸክም የለም እኮ፣ የሀገር ውድቀት ነው፣ ድህነት ነው፣ በሽታ ነው። በጤና ብታይ ሰነፍ ያለበት በሽታ ነው። በድህነት ብታይ ሰነፍ ያለበት ድሃ ነው። ጸጥታ ሰነፍ ካለበት ሁከት ነው፣ ድብድብ ነው፣ ግድያ። አንዱ ቆስሎ ይመጣል፣ አንዱ ሞቶ ይለቀስበታል። ሰነፍ ካለ ምን ተስፋ አለ? ሀገር እንደው መጀመሪያ ሀገርን ለማልማት ሰነፍን ማስተካከል፣ መምከር፣ ማስተማር፣ ማስተማር። አለዛ ግን አንድ ቦታ አድርጎ መቀለብ ይቻላል። አንድ ቦታ አንድ አካባቢ አድርጎ የሰነፎች አንድ ሀገር መስጠት፣ አንድ ሀገር የሚፈልጉትን እያበላን ሌሎቻችን ጠንክረን እንነሳ። ችግሩ እኮ አለመስራታቸው ሳይሆን ሰነፎች ስንሰራ ማየት የማይወዱም ደግሞ አይደለም፣ አይመስላችሁም? በፍጹም የሚሰራ ሰው አይወዱም።
እንደማይሰሩ ከእናታቸው መጽሐፍ ከሆድ ተለይተዋል። ለስራ አልታደሉ፣ ለማፍረስ ነው የተፈጠሩ። አሁን ይህን ለመናድ ጊዜ አይፈጅባቸው። እኛ ስንት ዓመት ለመስራት 40 ዓመት አልቅሼ ነው ይሄንን ለመስራት ወደ ስራው የገባው። ለመስራት ደግሞ ቀናት ወራት ፈጅቶብኛል። እነሱ ግን ለማፍረስ ምንም ጊዜ አይፈጅባቸው። ለምን? ስለተጻፈ። የተጻፉት ኃጥአን ከማህፀን ተለዩ፣ ገና ሳይወለዱ አፍራሽ፣ ገዳይ፣ ታሪክ አጥፊ፣ እናት አባት አሳዛኝ፣ ሽማግሌ አስቀያሚ ተብለው ነው የተጻፉት። መዝሙር 57 ቁጥር 2 ላይ ኃጥአን ከማህፀን ተለዩ ለኃጢአት፣ ለክፋት፣ ለተንኮል፣ ለስርቆት። ገብቷችኋል ወገኖች? አሚደኖት ያርጋቸው እና ሰነፎች አለመስራታቸው ከሆነስ እኔና እናንተ እንዲያው ከአንድ ቦታ አድርገን እንቀልባቸዋለን፣ ግድ የለም። ነገር ግን አለማሰራታቸው አሁን ምን አቀብሎናል ናቸው ወንቅሸት። ወንቅሸት ማን ከማንም እርዳታ አይጠይቅም። ቤተ ክርስቲያናችን ትለመናለች እንጂ አትለምንም ብዬ ነው ገና በ94 ዓመተ ምህረት የገባሁት። ማንነቴን አውቄ በማንነቴ ወስኜ በውስጤ የተሰጠኝን ጸጋ ስለማውቅ ሀብቴን የሰጠኝን ሀብት የሚቆጠር ገንዘብ ሳይሆን ውስጤ መላ አካላቴ ሁሉ እግዚአብሔር አምላክ ባርኮኛልና የማደርገውን ስለማውቅ ወደዚህ ተራራ በባዶ ተራራ ላይ ስወጣ ወርቅና ብር አላስኩም። ግን ቤተ ክርስቲያናችን ትለመናለች እንጂ አትለምንም። እንደማንም ቃጭል እያቃጨሉ ተቃጠለ ተለበለበ እርዳታ ስጡ የማይባልበት ወንቅሸት ቅዱስ ገብርኤል አንድነት ገዳም እንደዚህ ነው። አሁንም ቢሆን እናስተምራለን፣ እንባርካለን። አገልግሎት የተሟላ አገልግሎት አገለግላለሁ አይደለ? እኔና እናንተ በአገልግሎት ነው እንጂ የምንገናኝ በገንዘብ አንገናኝም። አምጣ አባ ዮሐንስ ገንዘብን ካብትለኝ አልቀበልም። ገንዘብ ከሆነ ወደ ሙዳይ ምጽዋት አስገባ ወይም ወደ ካህናት ስጥ፣ ለሚመለከታቸው ስጥ። እኔ እናንተ ናችሁ ገንዘቤ። እኔ እና ከእግዚአብሔር የተቀበልኩት ገንዘብ እናንተ ብቻ ናችሁ የኔ ገንዘቦች። ከዚህ በላይ ገንዘብ ገንዘቦቼ እናንተ፣ ገንዘቦቼ መዳናችሁ፣ ገንዘቦቼ ጥሩ ትዳር መያዛችሁ፣ ገንዘቤ ጥሩ ጥሩ ዜጋ ጥሩ ሰው መሆናችሁ፣ ገንዘቤ እናንተ ጤናችሁን አግኝታችሁ ሰላማችሁ በዝቶ ሰላማችሁ ተትረፍርፎ እግዚአብሔርን እያመሰገናችሁ በእምነታችሁ ጸንታችሁ አንድ ልብ አንድ አካል ሆናችሁ ስትኖሩልኝ ገንዘቤ ደሞዜ ማለት ያ ነው። ይሄን ጊዜ በዚህ ነው የምደሰተው። የኔ ደስታ እናንተ ተማሪው በትምህርቱ፣ ሰራተኛው በስራው፣ ገበሬው በእርሻው፣ ነጋዴው በንግዱ፣ ሁሉም ሆኖለት በትኩረት በአልጋ የሚማቅቀው፣ በየሆስፒታል የወደቀው፣ በየበረንዳው የተጣለው ሁሉ ሰው ሆኖ ሰው እንስሳትም አራዊቱም ቀን ወጥቶለት እኔ ገንዘቤ ማለት ይሄ ነው። ማንም ስጋ ለብሶ እንዲጨነቅ፣ እንዲያዝን፣ እንዲተክዝ፣ አመመኝ ቆረጠኝ እንዲል ማየት አልፈልግም። እዚህ ከሆነ አንሳኝ ነው የምለው ፈጣሪ። ሰው ፍጥረቱ ወይም መልክዓ ምድሩ ተፈጥሮ ሁሉ ተቀይሮ ተበላሽቶ ከማይ አንሳኝ ጌቴ። ስለዚህ ነው ወንቅሸትን እንዲህ ከአዲስ አበባ እያመጣን እስከ አፈሩ ችግኙን ሞልተን ምድረገነት ያስመሰልነው። ጅል ነገር ማየት አልፈልግም። ጅል ነገር የተራቆተ ነገር ማየት አልፈልግም። ሰውም ሲራቆት አልፈልግም። ተፈጥሮም ሲራቆት አልፈልግም። ምድርም ለምልማ ሰውም ከብሮ ሕዝቡም ተፋቅሮ ሲኖር ደስ ይለኛል። በዚህ ነው የምደሰተው። እኔ ስፈጠር ከድሃዎቹ ቤተሰብ ስፈጠር እግዚአብሔር ለዚህ ነው የፈጠረኝ። ቅናት የለብኝ፣ ምቀኝነት የለብኝ፣ በሰው እድል አልገባ። ደግሞ የሚያስቀናም የለም አይደለም። በጫት እንቀናል። ጫት የሚቅም ነው ያለ። በቃ አልቀናም። ኪስ አውላቂ ነው ያለ። በኪስ አውላቂ ልቀና አልቀናም። በረት ከፋች ነው ያለ። ከወንበር ተቀምጠው ጉቦ የሚበላ ነው ያለ። በዛ ልቀና አልቀናም። የምቀናበትም ሰው አላየውም እስካሁን ድረስ። የሚያስቀና ሰውም የለም በዚህ ምድር ላይ። ሁሉም ተንኮለኛ ነው። ስለዚህ የሚያስቀና ነገር የለም። የሚያስቀናኝ ወደ ፈጣሪ ወደ ጽዮን ተራራ መሄድ ነው የምፈልገው። በትዳር እንዳልቀና ባልና ሚስቱ ፍርድ ቤት ነው የሚውሉት። ምን ያስቀናኛል? በልጅ እንዳልቀና እንኳን ተወልዶ እያሳደግኳቸው ልክሰስህ ልግደልህ ነው የሚሉኝ። ምን ያስቀናኛል? ፈጣሪ ብቻ ነው እኔ የሚያስደስተኝ። ከአምላኬ በቀር የሚችለኝ የለም። እኔ ሌላው ሁሉ የማየው ነገር ሁሉ ግድ ብቻ ለማይኖር ሆኖ ተደበለኩ እንጂ ከእናንተ ጫካ ነበር መኖር። እንደኔ አይነቱ ሰው ጫካ ነበር መኖር የሚገባው። ግን ካላስተማርኩ ደግሞ ግድ አለብኝ፣ እግዚአብሔር ይቀየምብኛል። ሳላስተምር ባረፍድ፣ ሳላስተምር ብውል እግዚአብሔር ይቀጣኛል። እየከፋኝም ቢሆን አስተምራችኋለሁ። እየመረረኝም ቢሆን ክፉ ነገር እያየው እያዘንኩም ተከሰስ ተገደል እየተባልኩም ቢሆን አስተምራችኋለሁ። እስከ ሞት ድረስ ከእናንተ መለየት አልፈልግም። ደግሞ እኔ ሁኔታና ከማህፀን ጠርቶኛል። ነቢዩ ኢሳይያስ ምዕራፍ 49 ቁጥር 1 ላይ ደሴቶች ሆይ ስሙኝ፣ እናንተ ሩቅ ያላችሁ አሕዛብ አድምጡኝ፣ እግዚአብሔር ከማህፀን ጠርቶኛል፣ ከእናቴ ማህፀን ከእናቴ ሆድ ሳለሁ ለይቶኛል፣ አክብሮኛል እያለ ነው የሚናገረውና እንግዲህ ከተመረጡት ያድርጋችሁ። ቅድም በማቴዎስ ወንጌል ምዕራፍ 20 ቁጥር 14 ላይ 15 ብዙዎች ፊተኞች ኋለኛ ይሆናሉ። አለመታደል ሆነና ቤተ ክርስቲያን ሲሳለሙ ከኪዳኑ በቅዳሴው ሲገሰግሱ የነበሩ ትምህርተ መስቀላቸውን ተላብሰው ነጭ ኩታዋን ለብሳ ነጭ ኩታውን ለብሶ ቤተ ክርስቲያን ሲገሰግስ የነበረው ሁሉን ነገር ጣል አርጎት ሲሰክር ሲወላገድ ጫት ሲቅም ይገኛል። እንደገና ደግሞ ኃጢአተኛ ተብለው ሲሰክሩ የነበሩት ወደ ቤተ ክርስቲያን ሲገሰግሱ ይገኛሉ። ይሁዳ ከጌታ ጋር ነበር። ከ12ቱ ሐዋርያት አንድ ተብሎ ተሹሟል። ሉቃስ ምዕራፍ 6 ቁጥር 12 ላይ ከ12ቱ ሐዋርያት አንድ ተብሎ አብሮ የመጨረሻውን ቁጥር የያዘው ይሁዳ ነበር። አልታደለምና እነሆ የተጠሩ ብዙዎች የተመረጡ ጥቂቶች፣ የተመረጡ ስንት ሆኑ? 11 ብቻ ሆኑ። እሱ ወንቁ ወደቀ። እንዲህ ከመሆን ያውጣችሁ። አሁን ወንቅሸት መጣችሁ፣ በተቀደሰው ተራራ ተገኝታችሁ በባሕታዊ ተመክራችሁ በባሕታዊ ቅድም አሁን ስራ ተቀሰቀሰ። ስራ ሲቀሰቀስ ሰዎቹ ገና ሞተር እያሟሟቁ ነበር የሚነሱት። አንዱ ሲነሳ አንዱ ሲጨመር ሁለት ሶስት አራት አምስት ሲባል መባረክ ሲጀመር ግን ሁሉ ግራ አለና ተነሳ። ይህ መለኛ ትውልድ ይባላል። እሺ፣ ውሸታም ትውልድ፣ ትርፍ ፈላጊ ትውልድ። ለምንድን ነው እንዲህ የምትሆኑ? መስራት መስራት ነው አይደል? ታዲያ አሁን በመላ ተባርከህ ቡራኬ ሊሆንልህ ነው እንዴ? ሆነ አይሆንም። አለቅ ይቅርብኝ እንዴ! ይሄማ በዓለም ማጭበርበር ይሻላል በእግዚአብሔር ቤት ከማጭበርበር። ይሄ እኮ የመንፈስ ቅዱስ ስራ ነው። ይልቁንስ ልንገራችሁ፣ እንዲሁም አሁን ሰው ጥቂት ነው። ዛሬ ትምህርቱ ይቅርና የቡራኬ ቀን ይሁን። ዛሬ እንባረክ ብትሉኝ ትምህርቱን ትቼ ባርካችኋለሁ። እንዲህ እሺ ለጥ ለጥ የማገለግል ሰው እኮ ነው የሰጣችሁ እንዳላችሁ ብዬ ሁሉም አይቅር ካላላችሁ በቀር ትምህርቱ ይቅር። ዛሬ ባርኩን ብትሉ እስካሁን ድረስ ባርኬ ወደ ሌላ ስራ ሄደ። ለምን ከምትሰርቁ ሞባይል መስረቅ፣ ብር መስረቅ፣ ደግሞ መስቀል ትሰርቁ እንዴ? መከራ አይቼ እድሜ ልኬ ሳለቅስ እንባዬ በደረቴ የደረቴ ልብስ እየጨቀጨቀ ሳለቅስ ኑር ያገኘኋትን ጸጋ ደግሞ ልትሰርቅ የፈለግሽ እንዴ? አንቺ አይነ ሌባ። ብንመካከር ብቅስ እንዳላችሁ በዚህ ቀን ጸበል እንረጭ እሺ፣ በዚህ ቀን ይባርኩን እሺ፣ በዚህ ቀን መዝሙር ብቻ ይሁን እንደው ቀኑ ሁሉ ስዘምር እውላለሁ። በዚህ ቀን ትምህርት ቀን ሙሉ ሳስተምር እውላለሁ። አይ በዚህ ቀን ቁፋሮ ይሁን ቀጥል። እንደምን ቆያችሁ? ክንፍ አውጥታችሁ ቢኖራቸው ብትችሉ ክንፍ አውጥታችሁ ብትበሩ እንዲህ አይነት ሰውና እንዲህ አይነት ቦታ አታገኙ። እውነት እንላለን። ለራሱ የሚኖር ህዝብ ነው ያለ። ሀብታም የሚከተል ህዝብ ነው ያለ። አጭበርባሪ ትውልድ ቄስ የለ፣ መነኩሴ ጠማቂ የለ። እነ ጥምቀቱም እኮ እግዚአብሔር ሰጥቶት ፈቅዶለት አይደለም የሚጠምቅ እኮ። የሚጠምቅም እኮ በድፍረት ነው። በመስቀል እየወገረ ሶስት አራት መስቀል እየሰበረ ነው። በቃ ለፍልፍ እያለ እንደኔ በርቀት እንደኔ አውስትራሊያ ሆኖ ወንቅሸት ማስለፍለፍ፣ ሚላኖ ሆኖ ወንቅሸት ማስለፍለፍ፣ ሮም ሆኖ ወንቅሸት ማስለፍለፍ የት ይገኛል? የትም አይገኝም። ይሄ እግዚአብሔር ለእኔና ለእናንተ የሰጠን የእናንተ አምላክ ለእናንተ ያዘጋጀው ድል ስለሆነ እድሉ የእናንተ ነው። በእውነት እንገራችሁ፣ እኔን ወዶ እንዳይመስላችሁ። እኔማ ሰው አገልጋይ ስለሆነ ይወደዳል። ተገልጋዮች እኮ ናቸው የከበራችሁ። እናንተ ቁጭ ብላችኋል። እኔ ቆሜ ነው ያለሁት። እኔ እኮ አገልጋይ ላገለግላችሁ ነው የቆምኩት። እናንተ ተገልጋይ ናችሁ። በብርሃን ወንበር ቁጭ ብላችሁ፣ በብርሃን ምንጣፍ ተቀምጣችሁ፣ ሰው ቄጠማ እንኳ ይነሰንሳል። ብርሃን ተነጥፎላችሁ ነው ያላችሁት እኮ አሁን። እግዚአብሔር አንድ ስለመወደዳችሁ እግዚአብሔር ለእናንተ ያዘጋጀውን ጥቅስ ልጥቀስላችሁ። ኢሳይያስ ምዕራፍ 49፣ እንዲሁም ከዚሁ ከያዝነው ነው። ምዕራፍ 49 ቁጥር 13 ላይ እግዚአብሔር አለ ነቢዩ ኢሳይያስ፣ እግዚአብሔር ለሕዝቡ ራርቷልና፣ እግዚአብሔር ሕዝቡን አዝኖለታልና፣ እግዚአብሔር ሕዝቡን ይወዳልና፣ ሰማያት ሆይ ዘምሩ፣ ምድርም ደስ ይበልሽ፣ ተራራዎች እልል በሉ ይላል ማለት። ስለዚህ አሁን እኔ አይን አይን ታዩኛላችሁ። አይን አይን የምትታዩ እናንተ ነበራችሁ። ስለ እናንተ ነው ይሄ ዕድል የተዘጋጀ። እኔ ሳልወለድ እናንተን ለማገልገል ሰይጣን ሰልጥኖባችሁ፣ ዲያብሎስ ቤታችሁን አፍርሶት፣ ድግምቱ፣ መተቱ፣ አይጡ፣ እንቁላሉ ተቀብሮባችሁ በየማሳው የከብቶች ጭራ ተነቅሎ የከብቶች ጆሮአቸው እየተቆረጠ ከብቱ የለ እንስሳው የለ መሬቱ የለ ተደግሞበት በባልና በሚስቱ ፍጹም ፍቅር በሚኖሩ እንዲያው እንዳይተያዩ እያደረገ እያናከሰ ድግምቱ መተቱ ስለበዛባችሁ የሚፈታችሁ ስለጠፋ ጠንቋዮችም እየጨመሩ መስለን መናፍስት ርኩሳን እየጠሩ እየተበተኑ ይሰዱሻል። በሕክምና ኦፕሬሽን ሆናችሁ ተስፋ እንደሌለ እግዚአብሔር እኔ እንዳሁን ለጥ ለበጥ ብዬ እንዳገለግላችሁ የሕዝብ ፍቅር ሰውን የምወድ ሰው ከመካከላችሁ ያቆመ ከእኔ ይልቅ የሚወድ እናንተን ነው። እናንተን የወደደ ጌታ። አሁን እኔን ወደደኝ የምለው እናንተ ቁጭ ብዬ ብባ ልክ ነው። እኔን አክብሮኛል ጌታ፣ እንዲህ አይነት ቦታ ደረሰኝ፣ እንዲህ አይነት ቦታ ጣለኝ ነበር። እኔ እቆፍራለሁ፣ ጋጥ እጠርጋለሁ፣ ጽዳት አጸዳለሁ፣ ተላላኪ ሆኜ መከራዬ ነው ያለው። ታዲያ እኔ ለእናንተ ለማገልገል ስላስቀመጠኝ እንደወደዳችሁ እወቁት፣ አመስግኑት ፈጣሪያችሁን እግዚአብሔር። ደግሞም ግፋችሁንም ቆጥሮላችኋል። እስካሁን ድረስ የተንገላታችሁ በየጸበል ቦታው ጀሪካችሁን ይዛችሁ መከራ አያችሁ። በየሕክምናው አሜሪካ፣ ውጭ ሀገርም ውስጥ ሀገርም በሕክምና ደከማችሁ። ብዙ መድኃኒት ቃማችሁ። ብዙ የሕክምና አገልግሎት ተፈጸመላችሁ። በሽታው እየጸና ሄደ እንጂ አልዳናችሁ። ያንን ሁሉ ግፋችሁን አየና ያለምንም ሳንቲም ሽራፊ ሳንቲም ሳትከፍሉ ከኤችአይቪ እና ከካንሰር የምትድኑበት ቦታ አዘጋጀ። እንደዚህ ነውና በእውነት ስትሄዱ በሕይወታችሁ ዘመን ሁሉ ለልጅ ልጆቻችሁ ፈጣሪያችሁን አመስግኑት። ይህን ሁሉ ያደረገላችሁ ጌታ ስለሆነ ተራራውን ደልድሎ በእኔ በደካማው ላይ አድርጎ እንድትድኑ ያደረጋችሁ ለዚህ ምሕረት ያበቃችሁ ስለሆነ ክብር ምስጋና ለእሱ ይሁንለት። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ስብከቱ ሲያስተምር ሐዋርያትን ሰበሰባቸው እና ጌታ 12ቱን ሐዋርያት ሰበሰበና ድንጋይ አምጡልኝ አላቸው። እነሱም ሐዋርያት ትእዛዙን አክብረው ድንጋይ ለማምጣት ሄዱ። ይሁዳ ከመካከላቸው ነበረ። 11ዱ ሐዋርያት ጥሩ ጥሩ ድንጋይ መጠኑን፣ ጠርዙን፣ ውበቱን አይተው ከድንጋይ ይልቅ ድንጋይ ጥሩ ጥሩ መርጠው ተሸክመው እየደከሙ እየለፉ እያላባቸው ደስ የሚያሰኝ ድንጋይ አምጥተው ለጌታ ሰጡት። ይሁዳ ግን መቼም ክፉ ነውና ጠማማ ነውና ለበጎ ነገር ስላልተጻፈ ይሄ ደግሞ ድንጋይ ተሸከም የሚለኝ ምን እያለ ነው ይሄ ሰው አለና ጠጠር የምታለዋን ድንጋይ እምቢ እንዳይል እንደ አባቱ ፈርቷል። እንዳይታዘዝ ቅንነት የለውም። ጠጠር ድንጋይ ይዞ መጣ። ጌታም እንዲህ አለ፣ ያንን ድንጋይ በሉ ልጆቼ ሆይ ይሄ ድንጋይ ዳቦ ይሁንላችሁ አላቸው። ያ ዳቦ ሲሆን አሁን እነዛ ሲበሉ ብዙ ነው የያዙት ድንጋይ ትልቅ ስለሆነ ቢጎርሱት ቢጎርሱት የማያልቅ ነው። እሷ ምን ያገበ ቁልጭ ቁልጭ። ሰነፍ የሰነፍ ውጤት ነው። ሰነፍ ሀብታም ሲበላ ከሚስቱ ጋር ከልጆቹ ጋር ሲያርድ ጠጁን ጠላውን ሲያወርድ ሰነፍ አይኔ ማየት ብቻ ነው። ሰነፍ ከጠንቋይ ሄዶ ቤት ላፍርሰው ብቻ። ሰነፍ ኪስ ላውልቅ በረት ልክፈት ብቻ ነው የሰነፍ ውጤት። መስራት ነው። እሺ አይዟችሁ፣ ለስራ ተዘጋጁ። በአዲሱ ዓመት አንድ ወር አስቆጠርን፣ አንድ ወር አለፈ፣ 11 ወር ቀረን። ሳናስበው ደግሞ ያልፋል ይሄ ወር። በእውነት ይሄ ወር እስካሁን ሰላም ይዞናል። 2011 በመከራ ነበር ያሳለፍነው። አይድረስ ገና ከሐምሌው ገና ከግንቦቱ አንስቶ እኒህ እርጉም የዲያብሎስ የግብር ልጆች ተረፈ አይሁዶች አባ ዮሐንስ እንዲህ ሊሆን ነው እያሉ አሟርቱብን ነበር። አሁን በመከሩት እነሱን ያጥፋቸው መድኃኒዓለም። በመከሩት ያጥፋቸው። አታስቡብን። ቅድም ስነ ጽሑፍ አንባቢው እንዳነበበው ሲያፏጭብን፣ እባቡ ሲያፏጭብኝ፣ ገና ዘንዶ ሲወራጭብኝ፣ አንበሳው ሲያገሳ አለቀለት ዮሐንስ አለቀለት ዘንድሮ አይተርፍም አባ ዮሐንስ ስባል ከረምኩኝ። ግን ፀሐይ ወጣና ሁሉም አልፎ ክረምቱ አልፎ እዚህ ደርሰናል። እግዚአብሔር እናቴና አባቴ ጣሉኝ፣ እግዚአብሔር ግን ተቀበለኛል። መዝሙር 26 ቁጥር 10 ላይ ምንም ለእኔ እናትና አባት ተብሎ የሚገመት ሰው ባይኖርም ከዛ የተጻፈውን ለማንበብ ነው። በአባትና በእናት አይመሰሉም ዱርዬዎች ሁላ ቀጣፊዎች። ነገር ግን የሚመለከታቸው ደህና ቦታ ላይ የተቀመጡ ሰዎች ሁሉ ይሙት ይሙት ወንቅሸት ይፍረስ ወንቅሸት ይፍረስ ብለን ወስነናል ማለት እንዴት ከምን የተጻፈው እያለ የሚደናቀቁብን ነበር። ይፍረስ ብለን ወስነናል እያሉ ነበር ሲንደላቀቁብን የነበር። ዋጋ ዋጋውን ያገኛል። አይዟችሁ፣ የአባ ዮሐንስ አምላክ እንዲህ ቀልድ አይደለም። እውነት እውነት ልምከራችሁ፣ እኔን አለመንካት ነው። ቁርጡን ልንገራችሁ፣ አለመንካት። እኔ እንዲያው ያላወቁኝ ይሻላሉ። ወደ እኔ ስዞርማ ስለ እኔ መናገር አልፈልግም። ያላወቁኝ ሰዎች ይሻላሉ ካወቃችሁኝ ይልቅ። አዎ፣ አለመንካት ነው። እኔ አልነካኋችሁ፣ ሳልነካችሁ ላትንኩኝ ታዲያ ለእኔ መብት አለኝ አይደለም? አልነካኋችሁ፣ አልሰደብኳችሁ። ስለ እናንተ መከራ እየተቀበልኩ ነው ያለ። ይህ ሁሉ እየሆንኩ ደግሞ በላይ ላይ ወጥተህ ነሰንስሃለሁ ብትለኝ የሚነሰንስ ጌታ አለኝ። እኔ ጌታ ደግሞ አልጠረጥረውም በፍጹም። ዋናው ዋናው የሰጠኝ ቃል ኪዳን እኔን የነካ ሰው በፍጹም። ታዲያ ይሄማ አምላክ የለም እኮ ነው የምትል። አባ ዮሐንስ ፈጣሪ ያድነው ገብርኤል ያድነው ልትል እኮ ነው። እንዲህ መባል አለበት የኔ ጌታ። አሁን ከአንድ ሰው ብንጠጋ እባክህ አድነኝ ብዬ ብጠጋ ያ ሰው ካላዳነኝ እስኪ አድንህ ነው የሚል እኮ አይደል? እስኪ አድንህ ገሌ እያለ እኮ ነው እንደፈለገ የሚያደርገኝ። እግዚአብሔር ደግሞ እንዲህ መባል አለበት። የኔና የእናንተ ጌታ ጠላትን ድርምስምስ አድርጎ አገልጋዮቹን ነፃ ማውጣት አለበት። የጠላትን ሴራ ማፈራረስ አለበት። ቡናሽን እየጠጣሽ አነሳለሁ ብትይ ያነሳሻል፣ ነግሬሻለሁ። ጸጥ ስራሽን ስሪ ዝም ብለሽ። አውቄ ነው ዝም ብዬ እየሳቅኩኝ እንዲሁ እንዲሁ ዝም ብዬ የምል ከህፃናቶቹ ጋር አብሬ የምዘምር አውቄ ማንነቴን ደብቄው ነው። እንዲነካ ማንም እንዲነካኝ አይፈልግም ጌታ። እንቅልፍ የሌለው ጌታ ነው ያለኝና ማንም እሱን አምኜ እኮ ነው ጫካ የወደኩት። ስለዚህ ጫካ ጨክኖ መምጣት ዛሬ እንኳን እልፍ አእላፋት ሰው መጥቶ ትፈራላችሁ። ድግዝግዝ ሲል እንኳን ብቻ መግባት ማንን አምኜ ማን አለ ብዬ ማንን ኃይል አለ እግዚአብሔር ኃይሌ ነው ብዬ ነው ጌታ። ስለ ይሁዳ ልጨርስላችሁ። አሁን ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ሁለተኛ ደገመና ሂዱና ድንጋይ አምጡልኝ አላቸው። የቅድሙ ዳቦ ተበልቷል፣ ተበልቷል። አሁን ሂዱና ድንጋይ አምጡልኝ አላቸው። ሲላቸው ይሁዳ ቅድም ቆርቆሮታል። ወይኔ ወይኔ ስንፍና እንዴት ያን ዳቦ አመለጠኝ ይልና እንዲያው ከድንጋይ ድንጋይ ከድንጋይ ድንጋይ መርጦ ትልቁን ድንጋይ ነው ዝም ብሎ እያቃሰተ ይዞት መጣ። እነዛ ደግ ምንጊዜም ደግ ነው። አሁን ቅድም ዳቦ ሆኗል ብለው ሳያበልጡ ልክ በዛችሁ በመጠናቸው ማጭበርበር አይጠቅምም።
ማታለል አይጠቅምም። አይዟችሁ ንጹሐን ሁኑ፣ አይዟችሁ ቅዱሳን ሁኑ። ለሆድ አትደሩ፣ አይዟችሁ ለሚጠፋ መብል አትኑሩ። የማይጠፋውን ክብር ፈልጉት፣ ሰማያዊውን ክብር። እግዚአብሔር የበረከት እንጀራ ይመግባችኋል። እንደ አባ ዮሐንስ እንዲህ አድርጎ ይዞኛል እኔ ልትሉ ይገርማችኋል። የሚያሰራኝ አጣሁኝ። የመንግስት አካላትም አላቸው፣ ታላላቅ ምሁራኖችም አላቸው፣ የእድሜ ሰዎችም አላቸው፣ ካህናትም አላቸው። የሚያሰራኝ አጣሁኝ። አሁን ልስራ እኔ እኮ በዓለም ያለው ልጅ እኮ የእኔ ነው። በዓለም በአሜሪካ በአውሮፓ እኮ አብረን ምን እንስራ የሚል ሰው ሞልቶኛል። ለእኔ ስራ እንዴት ቀላል ነበር። ዲያብሎስ ግን የስንፍናው መንፈስ አላሰራም ብሎ ያው እንኳን ማሰራት ይሙት ተብዬ ደግሞ እንጂ አሁን እኔ በጥረት ማንም አይዞ ሳይለኝ ዓለም አውቆኛል። በዓለም ያለ ሕዝብ ሁሉ ምን እንስራ እያለ ነው ከእኔ ጋር። በዚህ ያለው ሀገር ውስጥ ያለው በጉልበት አብሬ ልስራ ይላል። በውጭ ያለው ደግሞ ምን ልለግስ ምን ልርዳ እያለ ነው። አሁን የቤተ ክርስቲያን ብንሰራ፣ ትምህርት ቤት ብንሰራ፣ ይሄ ጤና ክሊኒኮች ምን ሆስፒታል ብንሰራ ምን ነበር የማይ ድልድይ ብንሰራ ምን አለበት? ወገናችን በውሃ ሙላት ከሚጠለፍ ከብቱ ውሃ ሙላት ከሚፈጀው መስራት አንችልም ነበር? አትስሩ ተብለን እጃችን ተይዘን ነው የተቀመጥነው። አትስሩ አባ ዮሐንስ ሰራ ለምን ይባላል? ቤተ ክርስቲያን ይገርማቸዋል። ያስጀምሩ ያስጀምሩና ስላሴን አሁን እስኪዋገድ ድረስ እኔ ነበርኩ። ኋላ አባ ዮሐንስ ሰሩት እንዳይባል አሉና እንድወጣ አደረጉኝ። ኪዳነ ምሕረት እኔ ነው አብሬ ስሰራ ነበር ባህር ዳር። ሲጨረስ አውቆ እንደወጣ ያደርጉኛል። ለምን አባ ዮሐንስ ሰራው መባል የለበትም። እንግዳ እሱ ከሆነለት አይሰራም እንዴ? በቅኔ እኮ ነው ማደር። እና ይሁዳ ድንጋይ አምጡ ተብለው ተላኩ ብዬ ልመለስላችሁ። ከማህፀን ከእናቱ ማህፀን የተረገመው ይሁዳ ሄደና ትልቅ ድንጋይ ያዘ። እነዛ ሐዋርያት በልካቸው አመጡ። ድንጋዩን ይዘው ከጌታ ፊት ሲቀርብ ምን አላቸው? እንግዲህ ድንጋዩን ጣሉት አላቸው። ከፊታቸው ወርውሩት፣ ይቅርታ፣ ድንጋዩን ወርውሩት ሲላቸው እነዛ በመጠናቸው ስለያዙ ሲወረውሩት ተምዘግዝጎ ወደ ፀሐይ አላቸው። ይሁዳ ግን ትልቅ ድንጋይ ነው የያዘ አይደል? መወርወር አልቻለም። እወረውራለሁ ቢል ከእግሩ ስር ወደቀ። እድሜያችሁ እንደዚህ ይጠር ተባለ። የይሁዳ እድሜ 40 ቀን ብቻ። አዎ፣ የይሁዳ እድሜ ያጠረ፣ አልተወረወረም፣ አልተሽከረከረም፣ አልሄደም፣ አልተንከባለለም። ከእግሩ ስር ነው የወደቀ። የይሁዳ እድሜ ያጠረና ተንኮል አትስሩ፣ እሺ፣ በቅንነት ኑሩ፣ እሺ። ባይሆን ገዳም ገብታችሁ ባይሆን እኔን እያያችሁ ይህማ ከሀገራችሁ እንዴት ልትሆኑ ነው? እኔን እያያችሁማ እኔን ምሰሉ አይዟችሁ። ሀገራችሁ ስትሄዱ ደግሞ እኔን ምሰሉ። ዘረኝነት የለ፣ ጎሳና ብሔር ቋንቋ መለየት የለ። ሁላችሁም አንድ አድርጎ እግዚአብሔር ያስኳችሁ። አሁን በዚህ ግድም ደራ የመጣ ብዬ ለይቻለሁ ያለ አላውቃቸውም። ደራ የመጣ ብዙ አለ፣ ግን አላውቀውም። ስለ ደራ የከሰሰኝ ደራ፣ የተወለድኩ ደራ፣ የሚያሳድደኝ ደራ፣ አባ ዮሐንስ ወጥቶ ስራ ሊሰራ ነው እያለ በእኔ ላይ የተነሳብኝ ደራ፣ ደራ ተወልጃለሁ። እኔ ዘረኝነት የሌለኝ ሰው ነኝ። እኔ መላ አዳምና ሔዋን የፈጠሩት ከአዳምና ከሔዋን የተወለደውን ነው የማከብረው እንጂ እኔ ዘረኝነት የማይጠቅም የሰይጣን ስራ ስለምትሰሩ እኮ ነው የሀገራችሁ ሰው የሚጠቅም መስሎ የሚታያችሁ። እንደኔ መንፈሳዊ ብትሆኑ የፈለገ የስጋ ዘመድ ተብሎ ለእኔ የሚጠቅመኝ የለም። ቤተክርስቲያን ምስክር ነው። ሁሉም ለእኔ አጥፊ ቢችሉ እንደ ዛሬ ውጭ ባል ነፍሳቸው ለእኔ እናንተ ናችሁ ፍቅሮች፣ እናንተ ናችሁ አዛኞች። ሰው በቀረበ ቁጥርማ ይሙት ነው ያለ ነገር ሁሉ የሚበላው ነው የሚመስለው። ይልቁንስ ከኔ ጋር ተጠግቶ እንደኔ አይነት ነው ብታገለግሉ እንደኔ ትሆናላችሁ። ብታገለግሉ ጥሩ ትዳር ትይዛላችሁ፣ ተባርካችሁ። የለም ይሄ ሁሉ አይመለከተው ዝም ብሎ ዝንጀሮ ይመስል ክምር መበተን ነው። ተኩላ ይመስል መንጋ መበተን ነው። ከማህፀን ጠርቶኛል። ዮሐንስ መጥምቀ መለኮት መስከረም 26 ቀን ነው የተጸነሰ፣ ሰኔ 30 ተወልዷል። እንግዲህ የመጥምቀ መለኮት በረከቱ በእኔም በእናንተም ላይ ይደርልን ነው። በዕለቱ አልተገኘንም መሰል ወደ አንበሳሜ ሄደን በዕለቱ ስላልተማማርነ አሁንም ያው የእመቤታችን ስደቷ ነው። እሱን ለማስታወስ ዮሐንስ ከእናቱ ማህፀን ሳለ ገና ጌታን ጸንሳ ድንግል ማርያምን ሲያት ከሆዷ ዘለለ ተብሎ ተጽፎለታል። እናንተም ዛሬ በሕይወተ ሥጋ በዚህ ዕድሜ እያላችሁ ለእመቤታችን ከስዕሏ ፊት ስገዱ፣ ቤተ ክርስቲያን ተመላለሱ፣ ታምሯን ስሙ። ድንግል ማርያም የአምላክ እናት ከፈጣሪ በታች፣ ከእግዚአብሔር ከፈጣሪያችን ከሱ በታች፣ ከፍጡራን በላይ እንደ እመቤታችን ያለ የለም። ከፍጡራን ሁሉ በላይ ከነቢያት የነቢያት ትምክህታቸው ናት። የደናግል መመኪያቸው ናት። ሐዋርያት በዓለም ዙሪያ አሰማሩ የሰበኩ ስለሷ ነው። ነቢያት ትንቢት የተናገሩ ስለሷ ነው። ግርማዋ ከኪሩቤልና ከሱራፌል በላይ የመፈራት ግርማ ያላት ናት እመቤታችን። ስለዚህ ድንግል ማርያምን በስሟ ቁጥር ኪዳነ ምሕረት ድረሽልን፣ እመቤታችን ድረሽልን እያላችሁ ዓለም ሳይፈጠር በአምላክ ልቡና ታስባ ትኖር ነበር። እመ አምላክ የአምላክ እናት ስሟን ጥሩት፣ በመከራ ጊዜ ትደርስላችኋለች። እንደው እኔን ዝም ብላችሁ ልባረክ አንዳንድ ጊዜ ልረጭ ብትሉ ይሄ የመስገብገብ አመል ይመስልባችኋል። መስገብገብ እንዳይሆንባችሁ ይልቁንስ በእምነት መጽናት ነው። በእምነታችሁ መጽናት፣ በሃይማኖታችሁ መጽናት፣ ቀጥታ የሚሰጥላችሁ አገልግሎት የመንፈስ ነው። ከዚህ ከተቀመጡት አንስቶ ዙሪያውን የሚባርካችሁ መንፈስ ነው። ወንቅሸት ያለ አያዳላ። የሰው ከሌላው ቦታ የመጣበራ አገር ተመርጦ ማንነቱ ታይቶ ሀብታሙ፣ ባለስልጣኑ፣ ውጭ ሀገር የመጣው ነው የሚከበረ። ሌላው ቦታ ወንቅሸት ይሄ የለም። ጠቅላላ እንደ ልባችሁ ቅንነት በረከቱ ከኔ ጀምሮ፣ እኔም በረከት ፈላጊ ነኝ፣ እናንተም በረከት ፈላጊ፣ እኔም ጸበልተኛ ነኝ፣ እናንተም ጸበልተኛ፣ እኔም ምሕረት ፈላጊ ነኝ፣ እናንተም ምሕረት ፈላጊ። እንደዚህ ነው እንግዲህ። ስለዚህ እኔም መዳን እፈልጋለሁ አይደል? አዎ፣ እናንተም መዳን፣ እኔም መጽደቅ እፈልጋለሁ፣ እናንተም መጽደቅ። ለሁላችንም ክብሩን ያድለን፣ ጽድቁን ያድለን። ሰልፍ 4 ሰዓት እየሆነ ነው። ከእንግዲህ ትምህርታችን በዚህ እናጠቃልላለን። የመከረን ያስተማረን የገሰጸን አምላክ የተመሰገነ ይሁን።